መጥቶ እንደሰራ የማይገባን ብዙ ጊዜ በእግዚአብሔር መወደድ ምናምን የሚባለው ነገር በደንብ ብዙ sense የማይሰጠን የሰው ክብር እንዴት እንደሆነ ስለማናውቅ ነው። በመሰረቱ ይኸውላችሁ ዘር የሚባል ነገር የለም። እግዚአብሔር በክርስቶስ የሆነና በክርስቶስ ያልሆነ ከዚህ ውጪ እግዚአብሔር ሰዎችን አያውቅም። እግዚአብሔር ሰዎችን የሚያውቀው አንድ በክርስቶስ ነው፣ አንድ ደግሞ በክርስቶስ ያልሆነ፣ ሌላ ምንም የለም። ሰው ያለው ይሄ ነው። ላሳያችሁ እንግዲህ ዘር ለሚቆጥር ሰው ጥሩ መድኃኒት ስለሚሆን ዘፍጥረት ምዕራፍ 11 ላይ እግዚአብሔር የሰዎችን ምንድን ነው የደበላለቀው? ቋንቋቸውን ነው አይደል? ቋንቋቸውን ነው አይደል? ሰው ሁሉ ከአንድ ወገን የተፈጠረ። ስለዚህ ቋንቋ ተከትለን ነው ዘር የምንለው እንጂ ሰው ከአንድ ወገን ነው የመጣው። ስለዚህ ቋንቋ ልዩነት ነው እንጂ ያለን የዘር ልዩነት የለንም። ምክንያቱም እግዚአብሔር ብዙ አይነት ቋንቋ ነው። በምድር ላይ አንድ ቋንቋ ነበር ነው የሚለው ዘፍጥረት 11 እና በምድር ላይ አንድ ቋንቋ ነበር ሰው ሁሉ የሚናገረው። ስለዚህ ወደ ሰማይ የሚደርስ ፎቅ ግንብ እንስራ ብሎ ተነሱ። ከዛ በቃ አለቀ። እዛ ጋር ተደበላለቀ ቋንቋ። ቋንቋውን እየተከተለ ሰው መሄድ ጀመረ። ቋንቋውን ተከትሎ መኖር ጀመረ። ዘሬ ማለት ጀመረ። እሱ ቋንቋ ዘር አይደለም። የሰው ዘር አንድ መገኛ አንድ ነው። ሰው ሁሉ ከአንድ ወገን የተገኘ፣ ከአንድ ወገን። እንዳትኮሩ በዚህ ምድር ባላችሁ ዘር፣ በዚህ ምድር ባላችሁ ቤተሰብ እንዳትኮሩ፣ እንዳትኮሩ። ሰው መመካት ካለበት የሚመካ በእግዚአብሔር መመካት ያለበት አዲስ ፍጥረት በመሆን ነው መመካት ያለበት። ዳግም በመወለዱ ሕያው በመሆኑ ነው መመካት ያለበት። የእግዚአብሔርን ሕይወት በመያዙ ከእግዚአብሔር ጋር ህብረት በመኖሩ ወደ ምንጩ በመመለሱ ነው ሰው መመካት ካለበት። መመካት ካስፈለገ በዚህ ነው መመካት ያለበት። ሌላ ለሰው የሚያስመካ የሚችል ምንም ነገር የለም። አንድም ነገር የለም ሰው ሊመካበት የሚችል አንድም ነገር። ከተመካ ብቸኛ ሊመካበት የሚችለው በእግዚአብሔር ሕያው በመሆኑ የእግዚአብሔርን ሕይወት በመካፈሉ። እሺ አሁን እስቲ መዝሙር 8 ላይ ደግሞ እንሂድ። የሰውን ክብር እያየን ስለሆነ እግዚአብሔር ሰውን በምን አይነት ክብር እንዳመጣው እንድንመለከት ወደ መዝሙር ምዕራፍ 8 ሁላችንም እንሂድ። ምዕራፍ 8 ከስር የእንግሊዝኛ Bible ያላችሁ ሰዎች ይህንን የምናነባቸውን ክፍሎች ከስር share ብታደርጉን comment ላይ ደስ ይለኛል። ለምን በደንብ ሀሳቡን ማየት እንድንችል መረዳት እንድንችል። 8 ከቁጥር 3 ጀምሮ ያለውን ሀሳብ እያነበብን እንሄዳለን። እንደዚህ ይላል፣ የጣቶችህን ስራ ሰማያትህን፣ ስንት አለ? ሰማያትህን ከአንድ በላይ ናቸው አይደል? ሰማያትህን ስመለከት በስፍራቸው ያኖርካቸውን ጨረቃና ከዋክብትን ሳይ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? በሐሳብህ ስፍራ ትሰጠው ዘንድ። ሌላ እንግሊዝኛ ትርጉም ላይ ምን መሰላችሁ የሚለው? የዕብራይስጥ ትርጉም አእምሮ በሰው ይሞላ ዘንድ ሰው ምንድን ነው? አሁን ይኸውላችሁ ይሄኛውን ትርጉም ስናነብ ምን አይነት ሀሳብ ውስጣችን እንደሚፈጥር፣ በሀሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው ሲባል የሚመስለው እንዴት ትንሽ ከምታስበው ሀሳብ ውስጥ መካከል ትንሽ ከፍሎ ከዛ ከብዙ ከምታስበው ሀሳብ መካከል ትንሽ እንዴት ሰውን ለማሰብ ጊዜ ያገኘ የሚል ነው የሚመስለው። እንደዛ አይደለም ግን ምን እንደሚል ታውቃላችሁ? አእምሮህ በሰው ይሞላ ዘንድ ሰው እንዴት አስደናቂ ነው! ምንድን ነው ይሄን ያህል አእምሮህ ሰው ብቻ የሚያስበው? ይኸውላችሁ ጨረቃን፣ ከዋክብትን፣ ምንን ምንን ስመለከት አለ፣ እነዚህን ሁሉ እየተመለከቱ እነዚህን ሁሉ አየሁና አለ፣ እኔ የገረመኝ አእምሮ የተሞላው በሰው ነው። አእምሮውን ሙልት አድርጎ የተቀመጠው ሰው ብቻ ነው። ሰው ብቻ፣ ምንም ነገር አለ። እሺ፣ ሰው ሲባል ደግሞ እንትን እንዳይመስላችሁ እኔን ብቻ በማሰብ እግዚአብሔር አእምሮ ተሞልቷል። እስቲ እኔን ብቻ በሉ ሁላችሁ። አዎ፣ የእግዚአብሔር አእምሮ የሚያስበው ሰው ብቻ ነው። እግዚአብሔር አእምሮ ካሰበ የሚያስበው ሰው ነው። አንድ ሰው ሲናገር እንደዚህ ያለ፣ እግዚአብሔር ልብ ቢኖረው እንደኛ አለ ደም የሚረጭና ደም የሚመልስ ቢኖረው እሱ የሚለው አለ ሰው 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 ሰው፣ ደም ሳይሆን ሰው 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 ብቻ ነው የሚለው። ሌላ ምንም የለውም እግዚአብሔር። ዶላር አያሳስበው፣ ኢኮኖሚ አያሳስበው፣ የቤት ኪራይ አያሳስበው። እቺ እግዚአብሔር ሲያስብ የሚያስበው እኔ በእግዚአብሔር አእምሮ ወይ እሺ እሺ ትንሽ ልድገም።
ነበረ። እግዚአብሔር አንድ ሰው ምን አለ? እግዚአብሔር ልብ ቢኖረውና ደም እሱ ላይ ነው።
እሺ፣ በእግዚአብሔር ልብ እንግዲህ ያለው እግዚአብሔር እንደኛ ልብ ቢኖረውና ደም የሚረጭ ቢሆን ልቡ ደም ቅዳ ደም መልስ የሚባለው በሳይንስ ቢኖረው የእግዚአብሔር ልብ ሰውን ነበር፣ ሰው ሰው ነበር የሚለው። ልባችን ድም ድም የምትልበት ሰዓት መቀበልና መርጨትና መቀበል አይደል? ቅዳና መልስ አይደለ system ኡ? እንደዛ ሰው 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 ነበር የሚለው እግዚአብሔር ልብ። እግዚአብሔር ከሰው ውጪ ሀሳቡን አእምሮን የሚይዘው ምንም ነገር የለም። ኑሮ አያሳስበው፣ ኢኮኖሚ አያሳስበው፣ ፖለቲካ አያሳስበውና እግዚአብሔር ካሰበ የሚያስበው ሰው ነው። ሰውን ብቻ ነው የሚያስበው። ሌላ ሰው ደግሞ እንዳታስቡ፣ እኔ ነው የሚያስበው። እያንዳንዳችን ነው ማስገባት ያለብን። ካሰበ ማን ነው የሚያስበው? እኔን በሉ እስቲ። በቃ ብዙ ነገር እኛ የምንጨቃጨቀው የምንደባደበው ብዙ ነገር ላይ የምናተኩረው እኛ ነን እንጂ እግዚአብሔር ካሰበ የሚያስበው ሰው ነው። አሁን በዚህ ሰዓት ምን ያስባል ይባል አሁን የሚያስበው ሰው ነው። ነገ እግዚአብሔር ምን ያስባል? ነገም ቢያስብ እግዚአብሔር የሚያስበው ሰው ነው። ከዚህ ውጭ ምንም የለም። እኛንን በዛ ጥቅስ እየሰነጠቅን በዛ እየገባን በዚህ እየወጣን እንትን ሆኖ በዚህ ገብቶ ምናምን እግዚአብሔር ላይ ሰውን ከእግዚአብሔር ለይተን አራርቀን ምናምን ሰውን ስለሚያስብ ብቻ ነው ሰው ሆኖ መምጣት ያስፈልገው። ሌላ ሀሳብ ቢኖርበት ራሱ እንደው ድንገት ትዝ ብለነው አይመጣም። ድንገት ትዝ ብለነው አይመጣም። ሰው ስለሆነ አስቀድሞ ነቢያት እያስነሳ ትንቢት ሲናገር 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 ጠብቆ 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 ጊዜው ደረሰና ምን አደረገ? መጣ። ሲመጣ ለምን መጣ? ሰው ፈልጎ፣ ሰው ፈልጎ። እሺ እንቀጥል፣ አልጨረስንም ይሄን ክፍል እንቀጥል። ከዛ በሀሳብህ ስፍራ ትሰጠው ዘንድ ወይም አእምሮህ በሰው ይሞላ ዘንድ ምንድን ነው ይልና ይሄኛው ትርጉም እንደዚህ ይላል፣ ትጠነቀቅለትም ዘንድ የሰው ልጅ ምንድን ነው? ትጠነቀቅለትም ዘንድ። የምትጠነቀቁት ለምን አይነት ነገር ነው? እስቲ ንገሩ። ለማይረባ ነገር ነው የምትጠነቀቁት? ክብር ለሌለው ነገር ነው የምትጠነቀቁት? አይደለም። ከተጠነቀቅን የምንጠነቀቀው ክብር ላለው ነገር። ስለዚህ እግዚአብሔር ሰውን እንዴት እንደፈጠረው ስለሚያውቅ እንዴት ነው የምትጠነቀቅለት? ምንድን ነው በቃ ይሄን ያህል ትጠነቀቅለት ዘንድ የሰው ልጅ ምን ያህል የከበረ ነው? ማን ነው የሚጠነቀቅለት? እግዚአብሔር። ለማን? ለሰው። እሺ ለሰው አሁንም ስል ሩቅ እንዳይመስላችሁ ለኔ በሉ እስቲ።
እግዚአብሔር የሚጠነቀቀው ለማን? ሁላችንም ጋር ራሱ እችን ብርሃን ራሱ እግዚአብሔር ለኛ ለሰው ያለውን ሀሳብ ራሱ ማወቅ በቃ አለቀ። ዘፍጥረትን እንድናጠና የፈለኩት ለዚህ የሰውን ክብር በትክክል ለእያንዳንዳችን እግዚአብሔር ምን ያህል ክብር እንዳለው፣ እግዚአብሔር ሰውን እንዴት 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 እንዳከበረው፣ እንዴት እንደወደደው ትጠነቀቅለት ዘንድ አለ ዳዊት። የሆነ ብርሃን እኮ አግኝቶ ምን ያህል የከበረ ነው፣ እንዴት ነው የምትጠነቀቅለት? እንዴት ነው የምትጠነቀቁለትን ነገር ታውቃላችሁ። ሁላችሁ በየቤታችሁ በኑሯችን በቃ የምንጠነቀቅለትን ነገር እናያለን። ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ማንም ለማን የሚጠነቀቀው? እግዚአብሔር ለማን? ለሰው ትጠነቀቅለት ዘንድ ምንድን ነው? እንዴት ነው እንደዚህ ያከበረው? እንዴት ነው? ምንድን ነው ይልና ከመላእክት በጥቂት አሳነስከው፣ የክብርና የሞገስን ዘውድ አቀዳጀው ይላል። ይችን ሀሳብ ሳልነካ አላልፍም። ይሄን ካነበብን ከመላእክት በጥቂት አሳነስከው። እኔ የዕብራይስጥ Bible አለኝ። እዛ ላይ የሚለው ከኤሎሂም ከራስህ በጥቂት አሳነስከው ነው የሚለው። ከኤሎሂም ከራስህ በጥቂት አሳነስከው ነው የሚለው። ከመላእክት እኛ መላእክት በጣም የሚከበሩበት፣ መላእክት በጣም የሚመለኩበት ምናምን ሀገር ውስጥ ስለሆነ ያለ ነው እንፈራለን። በመሰረቱ ከመላእክት አንዱ ያጠፋ ቀን ተባሮ ቀርቷል፣ አልተመለሰም። ምንም መፍትሄ አልተገኘለትም። ሰው የጠፋ ቀን ግን እንደሱ አልተባለም። ከሴቲቱ የሚወለደው እየተባለ ወዲያው ትንቢት ተነገረ። ከሴቲቱ የሚወለደው እርሱ እርሱ እየተባለ ትንቢት እግዚአብሔር የሚናገርለት ሰው ሲያመጣ ነቢይ ከተነሳ የሚያስነግረው ስለ መሲሁ ስለ ኢየሱስ። ከዳዊት ስር ቁጥቋጦ ይወጣል እያለ ስለማ ስለ ኢየሱስ ነው የሚናገረው። ለምን? ሰውን የሚመልሰው ወደ ክብሩ እሱ ስለሆነ። መላእክትስ ያጠፋ ቀን አለቀ አለቀ፣ በቃ ምንም ዋስትና የለውም መዳን የሚባል ነገር። ስለዚህ ከራስ በጥቂት አሳነስከው። በደምብ ስሙ። መላእክት በጣም የሚያስገርም ኃይል አላቸው። በጣም ግዙፍ ናቸው። አንዳንዶቹ ከምታስቡት በላይ ግዙፍ ናቸው። የተወሰነ የመጽሐፍ ቅዱስ ክፍል ይህን አብራርቶ ያሳየናል። የተወሰነ የመጽሐፍ ቅዱስ ግን የሚያስቀው የቱንም ያህል ግዙፍ ቢሆኑ እንደ ሰው የከበሩ አሉ። እንደ ሰው የከበሩ አሉ። እግዚአብሔር የከበረ የሚለው ልጆቹን ነው። እዚህ ነው የጠፉ ቀን ለነሱ እነሱን መልሶ ለማምጣት እግዚአብሔር ምንም ያደረገው ነገር የጠፉ ቀን ጠፉ። የሄዱ ቀን ያውም አንድ ሶስተኛውን እኮ ነው ብዙ ያደረገው። የሄዱ ቀን ሄዱ እና እንትንስ ውበትስ ምናምን ቢባል አስደናቂ ናቸው፣ አስደናቂ ነበሩ በውበታቸው። ሰማያት ሁሉ ተደንቀዋል፣ መላእክቶች ሁሉ ተደንቋል፣ አንዱ በአንዱ ተደንቋል በተፈጠሩ ቀን። ግን እንደ ሰው የእግዚአብሔር ልብ የያዘ የለም። ይህ ክፍል የሚናገረው ከራስህ በጥቂት አሳነስከው ማንን? ሰው። ከዛም እንደሚል ታውቃላችሁ፣ እንደዚህ ይላል፣ የክብርና የሞገስን ዘውድ አቀዳጀው። የምን? የክብርን ምን ዘውድ ምን አረከው? አቀዳጀው። የክብርና የሞገስን ለማ? እስቲ እኔ ከበርኩ ነው። ይሄ እኮ እግዚአብሔርን ደስ ይለዋል። ለምን ደስ እንደሚል ታውቃላችሁ? ከመጀመሪያ ራሱ እንደዚህ ነው ያቀዳጀ፣ በክብር ነው ያሰበው። ከመጀመሪያ የክብርን ዘውድ አቀዳጀው፣ የሞገስን ዘውድ አቀዳጀው። ማንን? ሰው። ከመላእክት ማንን ነው የክብርን ዘውድ የጫነ? ለማን? ለማንም አንድም የክብር ዘውድ የተጫነለት የለም።